የማይሆን ህይወት ውስጥ ከገባ ያኔ ተጎጂዎቹ እኛው ራሳችን እንጂ ማንም አይደለም። ስለዚህ የአረብ ሀገር ሴት ስንባል አንገታችንን ቀና ልናደርግ እንጂ አንገታችንን ልንደፋ አይገባም፣ በአንዳንድ ባለጌዎች የተነሳ። እና ቆይ አንድ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለሁኝ አልሐምዱሊላህ። ባላችሁበት ሰላም፣ ጤና፣ ፍቅር ለእናንተ አብዝቼ የተመኘው ዛሬ እንደተለመደው በአዲስ ርዕስ መጥቻለሁ። ዛሬ ይዤ የመጣሁት ርዕስ በተለይ በአረብ ሀገር ያለን ሴቶች ወላሂ አንገታችንን እየደፋንበት ያለ፣ በጣም እየተከፋን እያዘንበት ያለ አንድ ርዕስ ነውና እስኪ የሆነ ቪዲዮ አለ፣ ስለሱም በደንብ እንድናወራ ነው የመጣሁት። ለቤት አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ወዳችሁ ፈቅዳችሁ ስለምትከታተሉኝ እጅግ አብዝቼ አመሰግናለሁኝ። በተጨማሪ ደግሞ አሞኝ እናንተ አስታውሳችሁ የጠየቃችሁኝ እህቶቼ በጣም ነው የማመሰግነው። አላህ ይስጥልኝ ማለት እፈልጋለሁ። ብዙ ልጆች በ comment ም በስልክም እየጠየቃችሁ ነው። ከልብ አመሰግናለሁ ማለት ነው። እየተሻለኝ ነው ማለት እፈልጋለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ወላሂ የአረብ ሀገር ሴቶች እየተባልን እየተጨፈጨፍን እየተሰደብን ነው ያለ ነው። ነገር ግን በሰው በአንድ ሰው አንማርም። በእኛ ራሳችን ሲደርስ ነው እየተማርን ያለ ነው። ነገር ግን መሆን የለበትም። ለአንድ ለጠንካራ የአረብ ሀገር ሴቶች ማለት የምፈልገው እባካችሁ እህቶቼ የአረብ ሀገር ሴት ስንባል አንገታችንን ቀና ልናደርግ እንጂ አንገታችንን ልንቀብር አይገባም። በአንዳንድ ባለጌ ሴቶች የተነሳ እኛ አንገታችንን መድፋት የለብንም። ይቅርታ ለስድቤ። ነገር ግን ከዛም በላይ ብላችሁ በጣም ደስ ይለኝ ነበረ። ምክንያቱም ይገባችኋል። እያሰደባችሁን ነው። ምንም በሌለንበት ቦታ በጅምላ እያስጨፈጨፋችሁን ስለሆነ ማለት ነው። እና መናገር የምፈልገው ብዙ ጊዜ ተናግረነዋል። ከዚህ በፊት በጣም ብዙዎቻችን ወጥተን ተናግረናል። በእርግጥ ሁላችንም መካሪ ሆንንና የሚሰማ ጆሮ አጣን። ወይም ደግሞ ልክ እንደ ደውል ምንድን ነው የሚባለው? ልክ የደውል ማንቂያ ዝም ብሎ ደውል ምንም የማይሰማ ደውል የተለመደ ጩኸት ሆነብን። ማንም የሚሰማ የለም። ሁላችንም ግን ወጥተን እናገራለን። ግን ማስታወሳችንንም አሁንም አናቆምም። እሱ ምንድን ነው? በአረብ ሀገር የሚገኙ እህቶቻችን እያጨሱ ብዙ ነገር እያደረጉ ይገኛሉ። በጣም ብልግና፣ በጣም የሚያስጠላ ወላሂ እውነት ለመናገር ወንድ ልጅ ስታፈቅሩ ሁሉንም ነገር ስታደርጉ በጣም ገደብ ሊኖራችሁ ይገባል። በትላንትናው ዕለት አንድ እህታችን live ገብታ ያየሁትን ነገር ማመን ነው ያቃተኝ። አፈቀርኩች በሚል ሰበብ እህቴ፣ ፍቅር እኮ ማናችንንም ይዘናል። ሁላችንም አፍቅረን ሁላችንንም የፍቅር ስቃዩንም ሁሉንም ቀምሰነዋል። ግን ሁሉም ነገር ገደብ ሊኖረው ይገባል። የራቁት ፎቶ ራቁትሽን ወጥተሽ ስለጨፈርሽለት የሚያከብርሽ፣ የሚወድሽ፣ የሚያፈቅርሽ ያንን ስላላክሽለት የሚወድሽ ከመሰለሽ እጅግ በጣም ተሳስተሻል። እንደውም ላንቺ ያለው ክብር፣ እንደውም ላንቺ ያለው ፍቅር ካለው እንኳን ትንሽ እንኳን ካለው እንዳለ ሙሉ በሙሉ ያንን ይሞታል። ክብራችሁን የምታስጠብቁት፣ ክብራችሁን የምታስንቁት እራሳችሁ ሴቶች ናችሁ። ክብራችሁ እቺ መዳፋችሁ እጅ ውስጥ ነው ያላችሁ። ስለዚህ ክብራችሁን ተንከባክባችሁ ያዟት። የመጣችሁበትን ዓላማ አትርሱ። ስራ አጥተው ብዙ ነገር የሚሰቃዩ እህቶች አሉ። ነገር ግን እነሱ ቢያንስ መጥፎ ቦታ ላይ ይገኙ ይችላሉ። እህቶቼ አንገታችሁን አትድፉ። ቆሻሻ ወይም ደግሞ መጥፎ ቦታ ካልተገኛችሁ፣ ተልካሻ ቦታ ካልተገኛላችሁ፣ ስደት ስላልቀናችሁ አንገታችሁን አትድፉ። ገንዘብ ስላልያዛችሁ አንገታችሁን አትድፉ። ያ የአላህ ቀዷና ቀደር ነው። ነገር ግን የዋህ ማለት ተሸወደ ማለት በእንደዛ አይነት ተልካሻ ሰበብ ወይም ደግሞ ስራ በማጣታችን ብቻ የማይሆን ህይወት ውስጥ ከገባ ያን የተጎጂዎቹ እኛው ራሳችን እንጂ ማንም አይደለም። ስለዚህ የአረብ ሀገር ሴት ስንባል አንገታችንን ቀና ልናደርግ እንጂ አንገታችንን ልንደፋ አይገባም፣ በአንዳንድ ባለጌዎች የተነሳ። እና ቆይ አንድ ቪዲዮ አሳይቻችሁ ልመለስ። በጣም የተናደድኩትና በጣም በቃ የት ድረስ ሄደናል ብዬ ያሰብኩበት ቪዲዮ አለ። አብራት አይተነው እንመለስ። ተከታተሉት።
ጨክኖብኝ በኔ ጨክኖብኝ በኔ ጨክኖብኝ በኔ ጨክኖብኝ በኔ ጨክኖብኝ በኔ ጨክኖብኝ በኔ።
በኔ ጣኝ ጨክኖብኝ በኔ ከጣኝ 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 ጨክኖብኝ በኔ።
አጨበጨብኩላችሁ። Wow wow! በጣም አራዳ ናችሁ እናንተ፣ የከተማ ልጆች አይደላችሁ እንዴ? ብስሚላ ውይ በጣም በቃ በቃ አራዳ ሞታችኋል እናንተ። አሁን ማጨስ ምናምን ነገር እንደዚህ አይነት ቦታ መገኘት አራዳነት መስሏችኋል። በጣም የድድብና የመጨረሻው part ላይ ነው ያላችሁት ቢገባችሁ። ነገር ግን እናንተ የመጣችሁበትን ዓላማ ረስታችሁ በራሳችሁን በጭስ አፍናችሁ ራሳችሁን በሱስ ቀብራችሁ የሆነ፣ በነገራችን ላይ እንደዚህ ሲያደርጉ ምን እንደሚሰማችሁ ታውቃላችሁ? ወጥተው social media ላይ እንደዚህ አይነት ቆሻሻ ነገር ሲለቁ ወላሂ ትልቅ ቦታ የደረሱ አራዳ የሆኑ ይመስላችኋል። አትሳሳች። የድንቁርና ጥግ፣ የድድብና ጥግ ላይ ነው የደረሳችሁት። ይሄ ነው የእናንተ መጨረሻ። እናንተ በእናንተ የተነሳ ነው አንገቷን ደፍታ 5-6 ዓመት የአረብ ሀገር ቤት አረብ ቤት ተቀብራ ጠለብ ቤት ተቀብራ የሀበሻን አይን ሳታይ ውሃ የሀበሻን እንጀራ ሳትበላ የሀበሻን ድምፅ ሳትሰማ አንገቷን ደፍታ፣ በእርግጥ ስልክ አለ ልትደዋወል ትችል፣ በአካል ግን የሀበሻን አይን በአይኗ ሳታይ ለስንትና ለስንት ዓመታት አንገታቸውን ደፍተው የሚሰሩ እህቶቻችንን እያሰደብናቸው ነው፣ እያሰደባችኋቸው ነው። እናንተ ግን አልታወቃችሁም። ምን ነው ግን ጠገባችሁ? ምን ነው ግን አናሳችሁ ላይ ሩዝ ወጣ? ليش አስፈለገ? የመጣችሁበት እኮ አላማ ይሄ አይደለም። ለምንድን ነው ሳዑዲ አረቢያም ሆነ የትኛውም አረብ ሀገር ላይ ስንመጣ ለምንድን ነው አላማችንን የምንረሳው? አይሳካልን፣ ገንዘብ አንስራ፣ ቢያንስ ክብራችንን ማንነታችንን። ይሄ ነገ ከነገ ወዲያ ያስቀመጥሽው ቪዲዮ፣ ይሄ አሁን እንደዚህ ስታወየው የነበረው ጭስ ያኔ የወለድሽው ያኔ ወደፊት ለሚመጣው ልጅሽ ቅርስ ነው፣ ማንነትሽ ነው። መቼም የማይፋቅ ጭንቅላት ቢኖራችሁ ይሄን ታመዛዝኑ ነበረ። ነገር ግን በዚህ ጭንቅላታችሁ ከማጨስ ውጪ የሚያስብ ጭንቅላት የላችሁም። በእንደነዚህ አይነት ልጆች የተነሳ ሌሎቻችሁ መቼም አንገታችሁ ልትደፉ አይገባም። እውነቴን ነው የምነግራችሁ። እናንተ ሴት ናችሁ። ሴት አረብ ሀገር ላይ የምትሰራ ሴት ማለት ወላሂ አረብ ሀገር ማለት እኮ በጣም ጀግንነት ነው። አንገትሽን ቀጥ ልታደርጊበት እንጂ አንገትሽን ልትደፊበት የማይገባ ማንነት። ምክንያቱም እዚህ ሀገር ስትመጪ ወይም ደግሞ አረብ ሀገር ስትሰደጂ የነበርሽበትን ህይወት የተሻለ ለማድረግ፣ ቁርስና ምሳ ማትበይ ከሆነ ሁሉንም ሙሉ ለማድረግ፣ የቤተሰቦቻችንን ህይወት ለመቀየር ነው የመጣ ነው። ነገር ግን የመጣንበትን ዓላማ ረስተን በምናገኘው ብር በምናገኘው ገንዘብ የወንድን ጦረት ወንድን እየጦርን በዛ ላይ ደግሞ ምን እናደርጋለን? እንደዚህ አይነት ራሳችንን በጭስ እናደነዝዛለን። ይሄ አራዳነት ነው። ይሄ ማንነታችሁ ነው። ወላሂ የከተማ ልጅነት ባህሪ ወይም የአራዳ ልጅነት ባህሪ ይሄ አይደለም። ሰርቶ እናትን መርዳት ነው አራዳ ለኔ። ሰርቶ የመጣበትን ዓላማ የሚያሳካ ነው አራዳ ለኔ። ሴትነቱን ክብሩን አንገቱን ደፍቶ ወይኔ ይቺ ልጅ እኮ እንደዚህ ትባል ነበር ብሎ በተባለበት ሳይገኝ ማንነቱን ቀብሮ ማንነቱን የሚያሳይ ሴት ማለት ለኔ ክብሯን የምትጠብቅ ተሸፋፍና እራሷን የምትጠብቅ ናት። ለኔ እንቁ አራዳ ያችን አራዳ ማለት። ለእናንተ ስላጨሳችሁ በጣም የሆነ አራዳ ሆናችኋል። እናንተ እውነቴ ነው፣ ምንም አልላችሁም። አላህ ሂዳያ ይስጣችሁ። አላህ ልቦናችሁን ይመልስላችሁ። እህቴ አንድ ቀን ይቆጫችኋል፣ እመኑ። ያሳለፋችኋል እያንዳንዱ ጊዜ ያሳለፋችኋል እያንዳንዱ ነገር መቼም መቼም ቢሆን ትቆጫችኋለች። ጊዜያችሁን ተጠቀሙበት። ጊዜ ወርቅ ነው። እኔ ተቀምጬ ያሳለፍኩት ጊዜ፣ ስራ አጥቼ ያሳለፍኩት እያንዳንዱ ደቂቃ አሁን ስራ ላይ ሆኜ ሳስበው ወላሂ በጣም ይቆጨኛል። ግን እኔ ክብሬን ጠብቄ ነው፣ እጅግ በጣም ክብሬን ጠብቄ። እንደኔ አይነትም ብዙ ይኖራሉ። ስራ ፈተው ምናልባትም አስጠልቷቸው ህይወታቸው መሯቸው፣ ነገር ግን ማንነታቸውን ክብራቸውን ሳይጥሱ ማንነታቸውን ክብራቸውን ጠብቀው የሚኖሩ ሴቶች።
በዛውም ልክ ተሳክቶላቸው ብዙ የሚሰሩ፣ ህይወታቸውን የሚቀይሩ አሉ። በነገራችን ላይ ሳውዲ አረቢያ እኮ አላህ ካሳካልን እኮ ብዙ ነገር የምንቀይርበት ሀገር ነው፣ ወይም ደግሞ ሌላው አረብ ሀገራት። ስለዚህ የመጣችሁበትን ዓላማ አትርሱ። እናንተ ግን የሴትነት አንገታችንን እንደፋ ነው ያደረጋችሁን። አረብ ሀገር በአረብ ሀገር ስም ጅምላ ስንጠራ አንገታችንን እንድንደፋ ነው ያደረጋችሁን። ግን እኔ አልደፋም፣ ምክንያቱም ራሴን አውቀዋለሁ። ሌሎቻችሁ ማንነታችሁ እስካልሆነ ድረስ እህቶች አንገታችሁን አትድፉ። ሙስተሂል አንገታችሁን አትድፉ ወንድዮ። በዛ ላይ ደግሞ የሴትን ልጅ ራቀት ፎቶሽን ላኪልኝ፣ የሴትን ፎቶ ደግሞ ቪዲዮ ላኪልኝ የምትሉ ወንዶች በጣም በጣም ባለጌዎች ናችሁ። በጣም። ከዛ ደግሞ የፈለከውን ካገኘ በኋላ በጥሩ ጊዜ ያደረገችልህን ነገር አደባባይ ወጥተህ ትነዛዋለህ። ያ ወንድነት አይደለም። ለእኔ ቁጭ ብለህ ብትሸና ይቀልሃል፣ ለእኔ ማለት ነው። በጣም ባለጌዎች ናችሁ እንደዛ የምታደርጉ ወንዶች። ቆይ እናንተ ከሴት አልተፈጠራችሁም እንዴ? ቆይ እናንተ እህት የላችሁም? ቆይ እናንተ እናት የላችሁም? ሴቷ አይኗን ጨፍና ስላፈቀረችህ አፍቅራህ ነው ያን የምታደርገው። ለምን ታደርጋላችሁ እንደዚህ? ለምን ህሊናችሁን የውጮቹን እየተመለከታችሁ፣ የውጮቹ ፊልም ስላያችሁ፣ ውጭ ዘፈን ላይ ስላያችሁ ይሄን ነገር ለምን ለመተግበር ታስባላችሁ? ለምንድን ነው እንደነሱ ታዲያ መስራት ያቃታችሁ? ተቀምጣችሁ የካው እንትን ምንድነው ታህተል ሙከየፍ ስር ተቀምጣችሁ እየዋላችሁ ሴቷን እንደዚህ እየበዘበዛችሁ እየበላችሁ እየጠጣችሁ ልክ ራቁት ፎቶ ብሏቸው፣ ብሯቸውን ካልገባቸው ብሏቸው። የምሬ ነው። ሴቶች የማይማሩ ከሆነ ከአንዷ እህታቸው ህይወት ካልተማሩ ብሏቸው። ግን እንደዚህ አይነት እየወረደ ነገር አታድርጉ። ፎቶ ላኩልን። ልክ ደግሞ የሆነ ነገር ስትፈልጉ ፎቶሽ ነው ፖስተዋለሁ። ወላሂ እንደዚህ ያደረከው ነገር ዱንያ ነው። ይሄ ዱንያ ነው። ነገ ጥለው የምትሄደው ህይወት ትጸጸትበታለህ አንድ ቀን እመነኝ። ይህን ያደረክ ወንድ ለኔ ሴት ነክ፣ ከሴትም በታች። የእውነት ሰውን እንዲናገር ታደርጋላችሁ። የአሁን ጊዜ ወንዶች ሁሉንም አላልኩም። በጣም ጨዋዎች፣ አላህን የሚፈሩ፣ ስርዓት ያላቸው ብዙ ወንዶች እንዳሉ አውቃለሁ። ግን እንደዚህ የምታደርጉት ወንዶች ለእኔ ብትሞቱ ይሻላችኋል። እመኑ፣ በሰፈርከው ቁና መሰፈርህ አይቀርም። እህቴ አንቺም በሰፈርሽው ቁና መሰፈርሽ አይቀርም። በፍቅር ስም የማይሆን ግንኙነት ውስጥ እየገባችሁ የሴቶችን ህይወት የምታመሰቃቅሉ ወንዶች እመኑ፣ ታገኙታላችሁ። ወላሂ ታገኙታላችሁ። ይሄ ከምራሴ ምን ይበል፣ ሁሉንም ነገር አይቀርም። ወጥተህ ስራ፣ የሴቶችን ህይወት አታመሰቃቅል። በጥሩ ጊዜ ያደረገችልህን አንተን አምና ያደረገችውን ነገር አሳልፋ አትስጥባት። ያንን ስላደረገች ስለወደደች ነው ብለህ አስብ። ጥላት፣ ራቃት፣ አትሆንህም። ነገር ግን ይህን አታስደርጋት። የራቁት ፎቶ፣ ቪዲዮ። ሴቶቹ ግን ምን አይነት ህሊና ነው ያላችሁ? ሸዋር ወስደን እኮ ፎጣ እስከምንለብስ፣ ሸዋር ወስደን እኮ ከሀማም እስከምንወጣ ድረስ ራሱ የራሳችንን ሰውነት ለማየት ይቀፈናል። ባህላችንስ? እኔ እንዴት አይነት ጭንቅላት እንዳላችሁ ሴቶቹ ራሱ ወላሂ ልአዚም አላቅም። በጣም የሚከብድ ጭንቅላት። እንዴት ነው ይሄን ነገር ግን የምታደርጉት? ምን ህሊና ነው ያላችሁ? ለውም ላላገባችሁት ወንድ፣ ሀላልሽ ላልሆነ ወንድ። በእንደዚህ አይነት ሴቶች በአጠቃላይ ማጠቃለል ፈልገው በእንደዚህ አይነት ሴቶች በወረዱ ሴቶች ምክንያት እባካችሁ ጀግናዋ የአረብ ሀገር ሴት አንገትሽን እንዳትደፊ። የአረብ ሀገር ሴት ስትባይ ጭንቅላትሽ ሊመጣው የሚችለው ያን የቤተሰቦችሽን ለመቀየር መተሽ አሁን ድሮ የነበሩት የቤተሰቦችሽ ህይወትና አሁን ያለውን የቤተሰቦችሽን ህይወት አስቢ። ያን የመቀየር ሲገባሽ በአንቺ confidence ይሰማሻል። እንደነዚህ አይነት ሴቶችን አታስቢ። እባካችሁ እህቶቼ አንድ ነገር ልምከራችሁ። ብታደርጉት ራሱ ሱስ ቢኖርባችሁ በድብቅ አድርጉት። ወጥታችሁ አደባባይ ላይ አታድርጉት። ይሄ አራዳነት አይደለም። ስለዚህ ይሄ ነው ማስተላለፍ የምፈልገው። እወዳችኋለሁ እህቶቼ። የአረብ ሀገር ሴት ለኔ ጀግና ነች። ተመርቆ ዲግሪ ዲፕሎማ ካላቸው ሴቶች በላይ ለኔ የአረብ ሀገር ሴት ጀግና ነች። የምሬን ነው። ምክንያቱም የብዙ challenge ኦችን አሳልፋ ነው ሰርታ የምትቀይረው ቤተሰቦቿን። ስለዚህ ጀግኖች ነን ብላችሁ አስቡ። በእንደዚህ አይነት ተራ ሴቶች እንዳትሸነፉ።
እንዳትከፉ፣ አንገታችሁን እንዳትደፉ። ይህን ነው ማስተላለፍ የምፈልገው። ወንዶችንም ሴቶችንም አላህ ሂዳያ ይስጣችሁ፣ ቀጥተኛ መንገድ አላህ ይምራን። ወዳችኋለሁ፣ አከብራችኋለሁ። ወዳችሁ ፈቅዳችሁ ስለምትከታተሉኝ እጅግ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። ሰላም ለእናንተ።